እንግዲህ ጌታ ሰላም ጸጋ አሜን። Thank you መንፈስ ቅዱስ እናመሰግናለን። ዛሬም እንማራለን። Thank you እግዚአብሔር እናመሰግናለን። ወይ ሰላም ሰላም እያለ ጌታ ሰላም ጸጋ በዓለም ዙሪያ ኢየሱስ ጌታ ነው። ኢየሱስ ጌታ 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 ነው። ሰላም ሰላም ሬዲዮ ላለው እናቲ ዛሬ ቁጥር 2 እናለን። ባለፈው በገባሁላችሁ ቃል መሰረት ማለትም more እንድንረዳ Christmas ምን ያህል የእግዚአብሔር ስጦታ፣ እግዚአብሔር ወገኖች የሰጠን ስጦታ ከአእምሮ በላይ ነው። ከአእምሯችን በላይ፣ ከምንሰብከው፣ ከምንዘምረው፣ ከምንኖረው በላይ የእግዚአብሔር ስጦታ ማለት ነው። ሁሉ ነገር እግዚአብሔር ስጦታ ነው። ነፃ ስጦታ ነው። ሁሉ ነገር ስጦታ ነው። ስለዚህ ይህንን ስጦታ ነው እንግዲህ ይህንን ኢየሱስ ይዞ የመጣው ፓኬጅ ነው እና ይህንን ፓኬጅ ነው እንግዲህ መቀበል ማለት ነው። እና ዛሬ ያሳያቸዋለሁ። በጣም ይረዳቸዋል። Christmas ባህል እንዳልሆነ ምንም አመት ምንም ባህል ማለትም ጌታም በባህል ላይ ያሳያቸዋለሁ ገብቶ የተናገረውን ቃል። እና ትንሽ ልጸልይና በጌታ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። እግዚአብሔር ሆይ ይህንን አመት ጠብቀህ እንደገና አዲስ አመት ስላዘጋጀልን በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። በኢየሱስ ስም ያንተ ምሕረት ይህን ያደርጋል። ያንተ ቸርነት ይህንን ያደርጋል። በኢየሱስ ስም በአንተ ነው በቸርነት አመታትን ታንቀዳጃለህ። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እናመሰግናለን። በኢየሱስ ስም ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ሁሉ ተባረክ። ስለዚህም ስለ አሜሪካ ስለሰራው ድንቅ ስራ በኢየሱስ ስም በምድራችን ላይም እየሰራ ስላለው መልካም ነገር በኢየሱስ ስም እናመሰግናለን። ለዛም ምድር ጦርነት ስለሚሻር አንተ ጦርነትን እሽራለሁ ብለሃል። ቀስትን እሰብራለሁ። በኢየሱስ ስም ጦርነት የተሻረ ይሁን። በኢየሱስ ክርስቶስ ስም ጌታ እግዚአብሔር አሁንም ያንተ ምሕረት ያንተ ቸርነት ወደዛች ምድር ወደ አፍሪካ የሆነ ስላለው በዓለም ላይ በኢየሱስ ምሕረት ይሁን። ጌታ እግዚአብሔር ደግሞ በዛም የንስር ክንፍ ጌታ እግዚአብሔር ታግቶ ባለበት ዳንኤልን የተፋ ማለትም ዳንኤልን በኢየሱስ ስም አንበሳው እንዳልበላው በኢየሱስ ስም በፊት ቅንነት ተገኘብኝ አንተንም አልበደልኩም መልአኩን ልኮ አፉን ዘጋ እንዳለ ጌታ እግዚአብሔር በኢየሱስ ክርስቶስ ስም የዋጠው ምንም የያዘ የታገተ ስለሚፈታ ስለሚለቀቅ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እናመሰግናለን። ዳንኤልን ያልበላ አንበሳ ስለማይበላው በጌታ እነዛን ሁለት ሰዎች ስለማይበላ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ስለሚለቃ ስለሚተፋው አሳው ዮናስን እንደተፋው በኢየሱስ ስም ይተፋል። እግዚአብሔር አባት ሆይ እናመሰግን። እነዚህ ሰዎች በሰላም ስለተፈቱ እናመሰግናለን። ጌታ እግዚአብሔር ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል። ዛሬም እግዚአብሔር አንተ ምሕረት በዚህ በ social media ም ላይ የሆነ ያለው እግዚአብሔር አባት ሆይ አመፀኛውም ያምፅ ብለሃል፣ ርኩሰቱም ርኩሰትን ያድርግ ብለሃል። ጌታው ቅዱሱም ይቀደስ ጻድቁም ጽድቅን ያድርግ። እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው እሰጥ ዘንድ ዋጋ ተምናለሁ ብለሃል። በኢየሱስ ክርስቶስ ስም አይናቸው እንድትከፍት ጸልያለሁ። የሆነ ያለው ጌታ እግዚአብሔር በኢየሱስ ስም አንተ ታውቃለህ። ምሕረትህ ትምጣ በኢየሱስ ክርስቶስ በዚህ social media ላይ በምድራችን ላይ በኢየሱስ ስም ጌታ እግዚአብሔር እናመሰግናለን። እነዚህ ሰዎች ስለተፈቱ በኢየሱስ ክርስቶስ ምንም ጠላት እጁ ስለማይሰራ ምንም አይነት ክፋት ስለማይሰራ ሁሉ እናመሰግናለን። ጌታ እግዚአብሔር ከፍ ከበር ስም ይባረክ። ኃይለኛ ታሰረ፣ ክፉ ተመታ። ጌታ እናመሰግናለን። በኢየሱስ ስም አሜን። በኢየሱስ ስም አሰረን ምንም ነገር ትዝ ይላችኋል። ዳንኤል የምታመልከው አምላክ አለው እዛ በዳንኤል 6 ላይ ምንጊዜ የምታመልከው አምላክ በአቤቱ ንጉሶ 1000 ዓመት ንገስ አለ። በፊቱ ቅንነት ተገኝቶብኛል አለ። አንተንም ንጉሱ አልበደልኩም፣ መልአኩን ልኮ አፉን ዘጋ አለ። አልበሉኝም አለ። ስለዚህ አይበላቸው ምንም ነገር። በኢየሱስ ስም እናመሰግናለን። ጌታ እግዚአብሔር ታምር የምትሰራ አምላክ ነህ፣ ትታደጋለህ፣ እናምናለን። እግዚአብሔር በሰማይና በምድር ታምርና ድንቅን ትሰራለህ ተብሎ ተጽፏል። በኢየሱስ ስም እናመሰግናለን። እነዚህ ሰዎች ስለተለቀቁ ጌታ እግዚአብሔር ከፍ ከበር ስም ይባረክ። መልካም ነህ፣ ተባረክ። In Jesus name አሜን። Well ጌታ ኢየሱስ ጌታ ነው። እንግዲህ እኛ መጸለይ ነው። ጸሎት እንግዲህ የጻድቃን ጸሎት እኔ አምናለሁ። ጸሎት በስራዋ እጅግ ታደርጋለች። ወገኖቼ ኢየሱስ ቅንነት በፊት ተገኝቶብኛል አለ። ማለትም እነዚህ ሰው ቅንነት የሚሰሩ ሰዎች ናቸው እና ጸሎት በጣም very power የጻድቃን ጸሎት እና በጣም ነው የምናምነው። ድል አለ እናምናለን። አለ ድል አለ ድል አለ ድል አለ ድል አለ ድል ከጌታ ጋር ሆኖ ሲሄዱ ከሚወዱት ጋር ሲስማሙ አለ ድል አለ ድል አለ ድል አለ ድል። ከጌታ ጋር ከተስማማን ድል አለ ማለት ነው። ስለዚህ በኢየሱስ ክርስቶስ ስም ዛሬ የማስተምረው ትምህርት ጆሮ ይከፈት። እግዚአብሔር በሬዲዮ ሆነ በሚሄደው social media በሁሉ ላይ ጆሮአቸው የተከፈተ ይሁን። እግዚአብሔር አባቶ እናመሰግናለን። አሜን። ኢየሱስ ጌታ ነው። Well ጌታ ኢየሱስ ጌታ ነው። እንግዲህ ዛሬ ቁጥር 2 ነው የምንማረው።
ባለፈው ነግሬያቸዋለሁ። ኢሳይያስ 7:12 ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል። ያ ቃል ተፈጽሞ ማርያም እድል ደረሳትና ከዛ ኢየሱስ መጣ ማለት ነው። ድንግል ጸነሰች ማለት ነው። ከዛ በኋላ የማን ስራውን ነገረ እኮ፣ የምትወልድ ስሙ ኢየሱስ ነው፣ የሕዝቡን ሁሉ ኃጢአት የሚያስወግድ አለ። ያ የእግዚአብሔር ስጦታ ማን ነው? ኢየሱስ ነው። ኢየሱስ ደግሞ ፓኬጅ ይዞ ነው የመጣው፣ የደህንነት ፓኬጅ ማለት ነው። ሁሉ ነገር ያን ደግሞ ፓኬጅ ሰጥቶን ነው ሄደው ማለት በነፃ ማለት ነው። በነፃ ሁሉ ነገር ያሳያቸው ነው ዛሬ በነፃ free ነው። በቃ gift ስጦታ gift free። ጸጋ ይዞ መጣ። ጸጋ ራሱ ጸጋው በእምነት አዳነን ይላል። ጸጋው በእምነት ይፈውሳቸዋል። ጸጋው በእምነት ይባርካቸዋል፣ ያበዛቸዋል። ስለዚህ ዛሬ ቁጥር 2 ነው የምናየው። በፍጹም ልቤ ነው የማምነው። ይረዳቸዋል። ባህል እንዳልሆነ አየን። Christmas ባህል አይደለም። በቃ ባህል በዛ አልኳቸው። ምድራችን ላይ ባህል በዛ፣ ህዝቡ ታሰረ ታሰረ። በቃ ባህል በዛ፣ ባህል በዛ እና እያሳያቸዋለሁ ዛሬ ጌታ በባህል መሀል መካከል ሆኖ የጮኸውን ጩኸት እና እንደዚህ ነው እስራኤል። ምክንያቱም ብዙ አይታችሁ እንደሆነ እኮ ህዝባችን የመጣው ከእስራኤል ነው። ባህል ብዙ ማለትም እስራኤሎች still በእርግጥ እስራኤሎች still በብዛት ከህግ በታች ናቸው ያሉት። አውቃችኋል። Still አይናቸው ተይዟል። ማለትም የአሕዛብ ሙላት እስኪገባ ድረስ እስራኤሎች አይናቸው ተይዟል። ምንድን ነው የያዛቸው? ህግ ነው። ህግ ሙሴ ይዞ የመጣው ህግ still ህግ አለ። ህግ እንዳትረሱ፣ ህግ ክርስቶስ እስኪመጣ ድረስ አለ። Active እንዳትረሱ፣ ህግ አለ። ያ ደግሞ ህግ ለጻድቁ አይደለም፣ ለእኛ ሳይሆን ለኃጢአተኞች። እሱ አንደኛ ጢሞቴዎስ 2:8 ማንበብ ነው። ለኃጢአተኞች፣ እናት አባቱን ለሚበድል፣ በቃ ለውሸተኞች፣ እሱን ህግን ለማን እንደሆነ ይነግራቸዋል። እና ግን ምንድነው ህግ ምን ያደርጋቸዋል? አይናችሁን ይይዛል አልኳ። ምድራችን ላይ በብዛት ህግ ስላለ እንዲህ አይነት ኃጢአት፣ አመፃ፣ እንዲህ ገንዘብ መውደድ፣ ክፋት፣ ተንኮል በጣም የሚያሳዝን እየተደረገ ያለ ማለት ነው። ገንዘብ መውደድ በቃ ልክ ብዙ የይሁዳ ወንድምና እህት ማታ ነው። ይሁዳ ገንዘብ ስለወደዳል ኢየሱስን አሳልፎ የሰጠው። ገንዘብ መውደድ የክፋት ሁሉ ስር ምንጭ ነው። በቃ ኃጢአት የበዛው እንደምታዩት ምድራችን ላይ ያ ብቻ አይደለም። ዛሬ በዓለም ላይ እኮ ነው፣ እኛ ስለምናይ ነው እንጂ ይሄ ቲቪ እንትኑ ስለሚያሳየን ነው እንጂ በዓለም ላይ ያለው አመፃ እንደ እግዚአብሔር ይቁጠረው። እንግዲህ ይሄ ሁሉ ምንድን ነው? ሰዎች ከህግ በታች ካሉ ኃጢአት ይበዛል። ኃጢአት እየጨመረ ነው የሚሄደው። Never መጥቶ ኢየሱስ አሁን ከህግ አፋቶናል። እኔና እናንተ ከዛ ተፋተናል። አሁን አብሷቲን ስለዛ ትምህርት ይጀምራሉ እንደገና ህግና ጸጋ ልዩነቱን እናያለን። ምክንያቱም ወገኖቼ እዛ ውስጥ ካላችሁ አንደኛ ከጸጋ ትለያላችሁ። ህግ ውስጥ ካለ ተለይ ከጸጋ አልኩ እኮ። ዛሬ ምድራችን ላይ በብዛት ከህግ በታች ስላላል ጸጋ የሌለው። ጸጋ ማን ነው? ኢየሱስ ነው። ኢየሱስ affect የሚሆኑ church ራሷ ህግ ውስጥ ካለች ኢየሱስ የለም የለም፣ affect አያደርግም ኢየሱስ። ለመሰላችሁ ህግ መጥቶ ስራ ፈጽሟላ ህግ ማድረግ አትችሉም። ያዕቆብ 2:10 ማንበብ ነው። አንዷን ብትሰናከል ህግ አድርገህ በሁሉ በደለኛ። ስለዚህ I think ዛሬ ቁጥሬ እንዳይረዝም። ስለዚህ ባለፈው ነግሬያቸዋለሁ። ክርስቶስ መጣ። እሱ ዮሐንስ ምዕራፍ 1 16 ብታነቡት እግዚአብሔር ነው 3 16 ላይ እንዲሁ ዓለምን ወዶ አንድያ ልጁን ሰጠን ይላል። ሰጠ። በቃ ስጦታ ከስጦታ በላይ ስጦታ ማን ነው? ኢየሱስ ነው። ይሄ ኢየሱስ ወገኖቼ ነፃ ነው ይዞ የመጣው። ልትፈወሱ ነፃ ነው። ልትባረኩ ነፃ ነው። ልትበዙ ነፃ ነው። ረጅምን prosperity ነፃ ነው። ሁሉ ነገር አጋንንት ማውጣት ነፃ ነው። ዛሬ ያሳያቸዋል። ትንቢት ነፃ፣ ሁሉ ነገር ታምር ነፃ ነው። ግን ብዙ ሰዎች በምናምን እያደረጉት ነው ችግር ውስጥ የገቡት እንጂ ጸጋውን በገንዘብ ጸጋ በስራ ከሆነ ጸጋ አይደለም ይላል ሮሜ ምዕራፍ 11 ቁጥር ላይ። ጸጋ ስራ ካለ ስራ የሚባል ነገር ካለ ጸጋ ውስጥ ጸጋ አይደለም። የእናንተ ነገር ከገባ ይሄን ያህል ጾሜ ነው ይሄን ያህል ማሳት ጸልዬ ነው ምናምን የምትል ከሆነ ጸጋ የለም አልኩ። ዛሬ ብዙ ትምከት አለና ኢትዮጵያ ውስጥ ማሳት እየጸለይን ምናምን ማሳት ምናምን ምናምን እንደዛ ብሎ ነገር የለም። ምን እንደዛ አይደለም። የምትመካበት ነገር ጸጋ አይደለም፣ ህግ ነው ትምከት ያመጣው። ህግ ሁሌ እንድትመኩ ያደርጋቸዋል፣ እንድትኮሩ ያደርጋቸዋል፣ እንዳትቀባበሉ ያደርጋቸዋል። አያችሁ፣ በቃ አይናችሁን ይይዛል። ልክ አጋር ውሃ አጠገቧ ትዝ አላችሁ። ዘፍጥረት 21 ቁጥር 19 ላይ እግዚአብሔር አይኗን ባይከፍት ልትሞት እኮ ነበር። እግዚአብሔር አይኗን ከፈተ ይላል። ህግ አጋር ህግ ነው የምትወክለው። ስለዚህ አሁን ዛሬ ቁጥር 2 ነው የምናየው። ክርስቶስ መጣ። ይሄ መድኃኒት ወገኖቼ ከዚህ ከባህል መውጣት አለብን። ኢየሱስ የመጣው ወገኖቼ ባህል ባህል ሊያደርግ አይደለም መጣው ወገኖቼ። ኢየሱስ የመጣው ከአባቱ ጋር ሊያስታርቀን፣ ሰይጣን የወሰደውን ምርኮ መለሰልን፣ እንደገና ሰማይ ከፈተልን፣ አጸደቀን፣ ከአባቱ ጋር አስታረቀን። እግዚአብሔር አምላክ በክርስቶስ ይቅር አለን። እነዚህ ነው እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ አለን። በክርስቶስ ይቅር ማለትን ካላወቅ ይቅር ማለት ዛሬ የሚከብድ ጴንጤ ማለትም አልገባህማ። እግዚአብሔር ምን ያህል በክርስቶስ ይቅር እንዳለኝ ከገባኝ ይቅር ማለት አያቅተኝም። ከገባን ማለት ነው። አያችሁ፣ ክርስቶስ እግዚአብሔር ሁሉ ነገር በክርስቶስ ነው ያደረገው። በክርስቶስ ፈወሰኝ፣ በእሱ ቁስል ተፈውሻለሁ። በእርሱ ስራ ወደ አብ በአንድ መንፈስ እገባለሁ። በእርሱ ስራ ልጅ ሆኛለሁ። ልጅ ሆንኩ፣ በቃ ልጅ ሆንኩ፣ በእሱ በሰራው ስራ ማለት ነው። እኔ አሁን ምንም የኔ ነገር የለም። የኔ ነገር ምንድን ነው? እምነት ነው። ስታምን በቃ እሱ ይሄን ነገር ስታምን የኔ በቃ ምንም የኔ involve ነት ምንድን ነው? ማመን ነው። ለዚህ ነው ለሚያምን ሁሉ ይቻላል ያለው። ስለዚህ ዛሬ ቁጥር 2 እንማራለን። ሉቃስ 8 ላይ ነው፣ 2 ላይ ነግራችኋለሁ። የእግዚአብሔር ቃል ላንብብላችሁ። የጌታ መልአክ ቁጥር 2 I think 10 11 ላይ okay። የጌታ መልአክ ወደ እነሱ ቀርቦ ሲቀርብ የጌታ ክብር በዙሪያቸው በራ ይላል። ታላቅ ፍርሃት ፈሩ ይላል። መልአኩም እንዲህ አላቸው። ምንድን ነው ያላቸው? እንደዚህ አላቸው። እንደዚህ አላቸው። Okay፣ ለሕዝቡ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ አለ። በዳዊት ከተማ ዛሬ መድኃኒት የሆነው ክርስቶስ ኢየሱስ ተወልዶላችኋል። መድኃኒት የሆነው ክርስቶስ ተወልዶላችኋል አለ። ኢየሱስ አሁን ተወለደ። መድኃኒት ምን ሆኖ የመጣው ኢየሱስ? መድኃኒት። መድኃኒት በጣም ወሳኝ ነው። ምክንያቱም አልኩ ሁሉ ዓለም ታሟል ብያለሁ። በበሽታ በኃጢአት ሁላችንም ታመናል። በኃጢአት እንዳትረሳ፣ ሁሉ cause ኡ ኃጢአት ነው። ሁሉ እዛ የምታዩት አመፅ ኃጢአት። እግዚአብሔር ወገኖቼ ኃጢአትን ይጠላል፣ ኃጢአተኞችን ይወዳል። ለዚህ ነው እግዚአብሔር ልጁን ኃጢአት ተሸክሞ ያላየው። አባቶ አባቶ ሲል በመስቀል ላይ አልሰማውም እግዚአብሔር። ለምን? ኃጢአት ሆና ክርስቶስ መስቀል ላይ ነው ኃጢአት የሆነው። ድሃ የሆነው መስቀል ላይ ነው ክርስቶስ ማለት ነው። በሽተኛ የሆነው መስቀል ላይ እግዚአብሔር አላየውም። ለምን? ይህን ሁሉ ያደረገው ለእኛ ነው። አያችሁ፣ እግዚአብሔር እንዲህ ወዶ እንዳትረሱ አንድያ ልጁ ሰጠን። ከዚያ የበለጠ ስጦታ አለ እንደ ያልኩት ስጦታ መጥፎ አይደለም መሰጣጠት ምናምን፣ ግን እሱ ራሱ ኬት እንደመጣ አሳያችኋለሁ። ይሄ የስጦታ ዛሬ መሰጣጠት Christmas gift ምናምን ምናምን ትዝ ይላችኋል። እነዚያ ሰብአ ሰገሎች እሱን አሳያችኋለሁ። እነሱ ለጌታ ያቀረቡትን አቲ ማቴዎስ ላሳያችኋለሁ። እንትን ላይ okay። አንደኛ ጌታ የተወለደ ምንድን ነው ላሳያችሁ። አንደኛ ታላቅ ደስታ፣ ሁለተኛ ምንድን ነው? መድኃኒት የሆነው ክርስቶስ። መድኃኒት ታስፈልግሃል ፓስተር ተስፋ ኢያስ ያስፈልጋል። በትዳር ውስጥ ያስፈልግሃል፣ በሀገር ውስጥ ያስፈልግሃል። ምክንያቱም ታመሃል ብያለሁ። ታመሃል፣ በዘር ታመሃል፣ በቃ በሙስና ታመሃል፣ በአመፃ ገንዘብ በመውረድ ታመሃል። በቃ ታሟል። ሰው በብዙ ታሟል። ስለዚህ ምንድን ነው የሚያስፈልግ? መድኃኒት ነው የሚፈውስህ እሱ ብቻ ነው። አልኩህ እኮ የተፈጥሮ መድኃኒት ይሄን ኃጢአት ያፈውስልህም እንጂ ዛሬ ዶክተር መድኃኒት የለውም ካለ ይፈውሳል፣ ያፈውሳል። ግን ይሄ መድኃኒት ኢየሱስ ይፈውሳል። ወደ ጌታ ከመጣ ማለት ነው። ለጌታ surrender ካለ ጌታ ወይ ብለህ ከተቀበልከው ማለት ነው። እና ስለዚህ ይሄ መድኃኒት very important አሜን። እና አንድ ቦታ ላሳያችሁ እንትን ለማቴዎስ 2:7-12 ላይ ትዝ ይላችሁ እንደሆነ እነዛ ሰባ ሰገሎች ማለትም ያው ሄሮድስ ጋር መጥተው ያው እሱ እነሱን ጠራና ያው እነሱ ደግሞ ያው ይመራሉ ማለት ከዋክብት ይመራሉ ማለት ነው። እና ነገራቸው የጌታ መወለድ እነሱ ቀኑን አውቀው ማለት ነው። እና ሲሄዱ ነገራቸው፣ ሂዱና እኔ መጥቼ እንድሰግድለት ከዛ በኋላ ነገር ሊገል እኮ ነው። እንዳትረሱ ሄሮድስ፣ እንዳትረሱ ሄሮድስ ስንት ሰው ነው የጨረሰው? ህፃናት ጨረሰ እንጂ ከ2 ዓመት ጨረሰ ማለት በፈርዖን ጨረሰ በሙሴ ዘመን፣ ሄሮድስም ጨረሰ። ለምንድን ነው እነዚህ ሰዎች ሄደው አልተመለሱም? ግን አሳያለሁ እዛ ማቴዎስ ላይ እንትን ላይ I think ማቴዎስ ስንት ላይ ነው እባክህ? Okay፣ ማቴዎስ 2 ላይ ከ7 እስከ 12 በጣም እዛ ላይ ያሳያቸዋል። እነዚህ ሰባ ሰገሎች ተነድተው ከዛ መጡ። ሄሮድስ ጠራቸውና የሚወለድበት ነጣ ነገሩት ማለት ነው። ከዛ ደርሳችሁ ንገሩኝ እኔ መጥቼ እንድሰግድለት አላቸው። እነሱ ግን ሄዱ። ልክ እዛ ሄዶ ላሳያችሁ የሆነውን ላሳያችሁ ያቀረቡትን ላሳያችሁ። እነሱ አሁን ልክ እነሱ ቀረቡ እዛ እና ቀረቡና ምን አደረጉ እነዚህ ሰዎች ላሳያችሁ። Okay፣ ደረሱ። ከዛ እንደዚያ መጥቼ እሰግዳለሁ አለ። መጥቼ እኔም አቀርብለት ዘንድ አለ። እዛ ማቴዎስ 2:11 ላይ እንደዚህ አሉ። Okay፣ ሕፃኑ ከእናቱ ማርያም ጋር አዩት። ከዛ ምን አለው? Okay፣ ወደ እሱም ቀረቡና መጀመሪያ ሰገዱለት። ሳጥናቸውንም ከፍተው እንዳትረሱ፣ ሳጥናቸውንም ከፍተው አንደኛ መንሻ ወርቅ፣ ዕጣን፣ ብር አቀረቡለት።
እነዚህ ማለትም እንትኖቹ ማለት ነው። እነዚህ ሰዎች ለክርስቶስ አቀረቡለት። ምን ሰጡት? ስጦታ ሰጡት ማለት ነው። አሁን ልክ ስጦታ የመጣው Christmas ላይ gift ሰው የሚያደርገው ከዚህ ወስዶ ማለት ነው። ከዚህ ተረድቶ ማለት ነው። ስጦታ የሚያደርገው ማለት ነው። እነዚህ ሰዎች ምን አደረጉ? ምን ሰጡት? ላንብብላችሁ እንደገና። Okay፣ ሳጥናቸውንም okay ከፍተው እንደዚህ እጅ መንሻ ወርቅ፣ ዕጣን፣ ከርቤ አቀረቡለት። ከዛ እነሱ አልተመለሱም ወደዛ። ምክንያቱም ሄሮድስ ተመለሱ ብሏቸው ነበር። እነሱ አልተመለሱም። እነዚህ ሰብአ ሰገሎች ማለት ነው። ለምን? በከዋክብት ተመርተው ነው ወደ ኢየሱስ ሄዱት። ከዛ ኢየሱስን አዩት ከማርያም ጋር። ከዛ ሰገዱለት። ሳጥናቸውን ከፍተው gift ሰጡ። ዛሬ gift የሚባለው ከዚህ ነው የተታየው ማለት ነው። Gift ስጦታ ምናምን ማለት እንዳትረሱ፣ መጥፎ አይደለም። ግን ምንድነው ሁሉ ነገር መረዳት ያለብን ምንም ነገር እንዳንያዝ፣ ኢየሱስን ምንም ነገር እንዳትለውጡት። ኢየሱስ መለወጥ የለበትም። ኢየሱስን ማወቅ ያስፈልጋል። አልኩ እኮ ዛሬ ሰዎች ባህልን ነው የሚያከብሩት፣ ኢየሱስን አላወቁትም። ኢየሱስን ሳታውቀው ባህል ብታከብር፣ ማንነቱን ሳትረዳ፣ ለምን እንደተወለደ፣ ለምን መጣ፣ የተወለደበት purpose እና ህይወት ላይ ደግሞ ይሄ ነገር happen ማለት ምንድን ነው? Apply ካልሆነ ማለት ህይወትን ካልለወጠ ማለት ባህል ነው ማለት ነው። ህይወታችሁ መቀየር አለበት ግዴታ። ኢየሱስ የመጣው ይቀይርሃል። ራስን መለወጥ አትችልም። ማንም ራሱን አይለውጥም፣ ግን ጌታ ይቀይራል። ከክብር ወደ ክብር ይለውጣል። ኢየሱስን እየመሰልን ነው የምንሄደው። ክርስቶስን እኔ የዓለም ብርሃን ነኝ ያለ እኮ እዛ ማቴዎስ እንትን ላይ ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። አየህ፣ በጨለማ እየተመላለስ ባህልን ብታከብር ባህል ነው እንጂ ኢየሱስ የለም። አየህ፣ ጨለማ ውስጥ መውጣት አለብህ። ወደ ጌታ መጥተህ ብርሃን እንዲበራል ያስፈልጋል። ስለዚህ እነዚህ ሰብአ ሰገሎች የሚያስገርም ነው። ዮሐንስ ትዝ ያላችሁ ባህል ላይ እዛ ዮሐንስ 7:37 ላይ ላሳያችሁ። እዛ ላይ ባህል ነው እኮ፣ የዳስ ባህል ይባላል። በጣም እስራኤሎች ባህል ያከብራሉ፣ አይሁዶች ማለት ነው። አሁን የዳስ ባህል ነው። ኢየሱስ ሄደ። እዛ ሄዶ በመሃላቸው መጮህ ጀመረ። ማንም የተጠማ ቢኖር አለ ወደ እኔ ይምጣ፣ መጽሐፍ እንደሚል ከሆዱ የሕይወት ወንዝ ይፈልቃል አለ። እዛ ባህል ቦታ ሄዶ መጥራት ጀመረ ኢየሱስ። አልኳችሁ አይሁዶችም አልኩ እኮ ህዝባችን የበዛው የመጣው ብዙ ነገር የመጣው ከእስራኤል ነው። ከእስራኤል ኮፒ ነው በብዛት። ግን ምንድነው ጌታ ምንድነው እዛ ባህል ቦታ ሄዶ ማንም ማለት 7:30 እንደዚህ አለ ለማለት ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። አያችሁ ባህል ነው። ባህል አያችሁ ባህል ላይ አይሁዶችም still ምክንያቱም ብዙ ከህግ በታች ናቸው ያሉት እነሱ ከህግ በታች ናቸው ያሉት። ባህል ያጠቃቸዋል። በቃ ባህል በቃ ምናምን ባህል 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 ባህል። አሜሪካም ጥቂት ነው ባህል ያላቸው። ለምሳሌ Thanksgiving አለ፣ እንደገና ደግሞ Christmas እሱን ያደርጋሉ። ሌላ ደግሞ እንደዚህ ማርቲን ሉተር ኪንግ አለ፣ እንደገና ፕሬዚዳንት ቀን አለ። ብዙ አይደለም ብዙ አይደለም። ማንም የታሰረ የለም ባህል ምናምን ብሎ አሜሪካ ምንም መታሰር ግን ምንድን ነው እዚህ ላይ ጌታ መጣና በባህል በዳስ ባህል ነው በባህል ጮኸ። ማንም የተጠማ ወደ እኔ ይምጣ ይጠጣ፣ ከሆዱ የሕይወት ወንዝ ይፈልቃል አለ። አያችሁ ክርስቶስ ባህል አይደለም፣ ባህል አይደለም። እግዚአብሔር ወገኖቼ የሚያስገርም ስጦታ ነው የሰጠን። ባህል ጌታ ጮኸ እዛ ባህል ላይ ሆኖ በቃ ያስቸገሩት አልኩ እኮ እዛ እስራኤሎች ያስቸገሩት አንደኛ እንዳትረሳ ጌታ እግዚአብሔር የላከላቸውን አልተቀበሉም። ስጦታ ማለት ነው። ይህንን ጌታ ሳትቀበል ስጦታ ለብቻ ብታንጸባርቁ ምን ዋጋ አለው? Gift ሰጠ አልሰጠ ምን ዋጋ አለው? ይህንን ጌታ ሳትቀበለው ማለት ነው። አሳየዋል። አብሶ እዛ እንትን ላይ ሁለተኛ ቆሮንቶስ 9 ላይ ቁጥር 15 ላይ ስለማይነገረው ስጦታ እግዚአብሔርን አመሰግናለሁ ይላል። የእግዚአብሔር ስጦታ ከአእምሮ በላይ ነው። የሰጠ ስጦታ ማለት ነው። አያችሁ፣ ይህን ስጦታ መቀበል አለባቸው እንጂ ሁሉ ነገር ስጦታ ነው። በቃ ነፃ ስጦታ ነው፣ መቀበል ሁሉ ነገር መቀበል ነው። ልብ ቃሉን ይቀበላል። ምሳሌ 4:4 ላይ መቀበል አለብህ ይህንን ስጦታ ማለት ነው። ግን ይህንን ስጦታ ሳትቀበሉ ባህል ብቻ ብታረጉ በቃ ባህል ብቻ ሆናችኋል። በጨለማ ውስጥ ነው ያላችሁ። ብርሃን አልበራላችሁም። ወዴት እንደምትሄዱ አታውቅም። ወንድም ባጠገብ ያለው ወንድምን አትወድም። ባጠገብ ወንድምን የማትወድ ያላየውን እግዚአብሔር እንዴት ትወዳለህ ይላል። ወንድሙን የማይወድ በጨለማ የዘላለም ሕይወት የለውም ይላል። አየህ፣ ባህል ከሆነ ትክክል አይደለም።
ስለማይነገር ስጦታ እግዚአብሔር እናመሰግናለን። የማይነገር ስጦታ እግዚአብሔር ወገኖች፣ የማይነገር ስጦታ ከስጦታ በላይ ስጦታን የሰጠን። ሁሌ ደስ ሊላችሁ ባለፈው ነገራችሁ ሁልጊዜ ደስ ይበላችሁ ነው ያለው። ሁልጊዜ አንድ ቀን አይደለም። ሁልጊዜ በጌታ ደስ ይበላል። ሁልጊዜ ማለት ነው። ሁልጊዜ ሌላ በምንም ጠብቃ አይደለም፣ ባህልን ቀን ጠብቃ አይደለም፣ ወይ ስለበላ ስለጠጣን አይደለም። ምግብ ለሆድ ነው፣ ሆድም ለምግብ ነው። ሁለቱን ያጠፋቸዋል ይላል። የእግዚአብሔር መንግስት መብልና መጠጥ አይደለም። ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ነው። በፍጹም መያዝ የለባቸው። ዛሬ ቁጥር 2 ያደረኩት እንዲገባችሁ ነው። እንዲገባ በቃ ሁሌ ባህል አይደለም። ከዛ mind መውጣት አለብን። ኢየሱስ ወገኖቼ ባህል አይደለም፣ ህይወት ነው። ኢየሱስ ህይወቱን ነው የሰጠን። እግዚአብሔር ልጁን ሰጠን ማለት ህይወቱን ሰጠን ማለት ነው። ስጦታ ነው። በቃ ከክርስቶስ ሌላ ምንም ስጦታ አያስፈልግም። ከስጦታ በላይ ስጦታ ነው ኢየሱስ። በቃ ስጦታ ነው፣ gift ነው፣ gift ነው እግዚአብሔር የሰጠን። እንካችሁ ብሎ ዓለም ሰጠን። ዓለምን እኮ እንዲወደው እኮ ነው የሚለው። ግን ዓለም አወቀው። አይታችኋል። በዓለም ያለ እየጠፋ ያለ በጣም የሚያስለቅሰን በቃ እንደው ወንጌል መሄድ አለበት። ሰራተኞች ጌታም ለምኑ ብሏል። ሰራተኛ እንዲልክ መከሩ ብዙ ነው። ሰራተኛ ለመከሩ አትጸልዩ። ሰራተኛ የሚያስፈልገው ጌታ ሰራተኛ ላክ በሉት። ወደ አረብ ሀገር ላክ በሉት። በቃ ወደዛ ወደ ህንድ ሀገር፣ ወደ ቻይና ራሱ ቻይና እንዲህ ብልጭልጭ ብላ ከሀገር ወደ ሀገር ሄዳ ብርሃን ሳይበራላት በጣም ያሳዝናል። ወደ አረብ ሀገር በቃ መሄድ አለበት ወንጌል፣ ጌታ መግባት አለበት። ወገኖች ኢየሱስ ይመጣል። ኢየሱስ ይመጣል። ጌታ ይመጣል። አሜን። ስለዚህ ስጦታ በላይ ስጦታ። አሜን አሜን። ይህ ስጦታ ወገኖቼ ዋ በጣም የሚያስገርም ነው። አሳያችኋለሁ። በጣም የሚያስገርም ነው። Thank you አሳያችኋለሁ። መቀበል አለብን እንጂ ይህን gift መቀበል አለብን እንጂ ስጦታ ነው። እግዚአብሔር ሰጠኝ፣ በቃ gift ነው። አብሶ እሱ ዮሐንስ ምዕራፍ 1 ላይ ቁጥር 11 ላይ እንደዚህ ይላል። እነዚህ ያልኳቸው እስራኤሎች አልተቀበሉትም። ይህንን gift አልተቀበሉ። ሬዲዮ ላይ አለው አይደል? Yes አለው። Thank you መንፈስ ቅዱስ። አልተቀበሉትም። ይህንን gift አልተቀበሉትም። የገዛ ወገኖቹ አልተቀበሉትም። አሁንም ምድራችን ላይ እኮ በብዛት ሰዎች አልተቀበሉትም። ይህን ጌታ አልተቀበሉትም። መቀበል receive ማድረግ አለብህ። በልብ ላይ መሾም አለብህ። አንተ ብቻ ንጉስ ነህ፣ ጌታ ነህ ብለህ ስትቀበለው ለዛ ቀን ራሱን ይገልጥላል። ራሱን ያለ ምስክርነት አይተውማ፣ እሱ ራሱን ይገልጣል። አሁን ዮሐንስ ምዕራፍ 1:11 ላይ እንደዚህ ይላል፣ ወደ እርሱ ወደ ሆነው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ስልጣን ሰጣቸው። ይኸውላችሁ ይህንን ስጦታ መቀበል አለብህ። አየህ፣ ልክ አሁን ተሰጠ አይደል? ተመልከት፣ እኔ ስቅ ብዬ መጥቻለሁ። ተሰጥቶኝ ስጦታ ተሰጥቶኝ ነው። ደስ አይልም? ግን መቀበል አለ፣ ነፃ ነዋ። እነዛ ሰዎች እኮ ገዝተው ነው መጥተው የሰጡ አይደል? ከአንተ አይደለም ስጦታ ሲሰጡ። አሁንም እነዚህ አይሁዶች አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆነ ስልጣን ሰጣቸው። ይኸውልህ፣ ይሄንን ስጦታ ከበላይ የሆነውን ስጦታ ስትቀበል ልጅ ትሆናለህ። ልጅ ትሆኛለች ጌታ ስትቀበይ። አለዛ ልጅ አይደለም። ሃይማኖት ሊኖራችሁ ይችላል፣ ግን ልጅ አይደለም። ኢየሱስ ሃይማኖት አይደለማ። ሃይማኖት ብዙ ነገር አለው፣ ብዙ መዘዝ አለው እንጂ ሃይማኖት ያላመጣው መዘዝ አለ እንዴ? ያላመጣው የለም እኮ ሃይማኖት በቃ ያላመጣው መዘዝ የለም። ሃይማኖት እንዳትረሳ የሰይጣን መሳሪያ ነው፣ መደበቂያ ነው ሃይማኖት። ሃይማኖት ትልቅ ሰይጣን የሚጠቀምበት መሳሪያ ነው ሃይማኖት ማለት ነው። ኢየሱስ ሃይማኖት አለ፣ ስትቀበለው ነው ሃይማኖት ጌታ። ለዚህ ነው አብሶ እኮ ቆላስይስ 2:6 ላይ እንግዲያውስ ክርስቶስን እንደተቀበላችሁ ይላል፣ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ ይላል። ከዛ እንደተማራችሁት በሃይማኖት ጽኑ ይላል። ከዛ ምስጋና ይብዛላችሁ ይላል። ማለት ክርስቶስን እንደተቀበላችሁ አየህ፣ ስትቀበለው ይህንን gift ልጅ ትሆናለህ። አሁን ልጅ ነህ፣ right አለ ለመፈወስ። ልጅ ነህ፣ right አለ አባ አባ ልትል ያ መንፈስ ነው ውስጥ የሚገባው ጌታ ስትቀበል ነው። ይህንን ስጦታ መቀበል አለብህ። ይሄ ደግሞ ኢየሱስ ደግሞ ፓኬጅ ነው ይዞ የመጣ ሁሉ ነገር የደህንነት ፓኬጅ ይላል። ፈውስን ይዞ መጥቷል። Prosperity ን ይዞ መጥቷል። ረጅም ዕድሜ፣ divine health፣ በቃ ያለ ራስ ምታት እንድትኖሩ ማለት ነው ኢየሱስ የመጣው ማለት ነው። Everything ይዞ መጥቷል። ጌታን ስትቀበል ይህንን ፓኬጅ ነው የምትቀበለው። የደህንነት ለዚህ ነው ነፍሴ ሆይ እግዚአብሔርን ባርኪ እያለ ዳዊት ምን ኃጢአትሽን ሁሉ ይቅር አለ፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ሁሉ ከጥፋት የሚያድናት፣ ጉልምስነትሽን የሚያድስ፣ እንደ ንስር የሚያድስ አለ። እንደ ንስር የሚያድስ አለ። ምኞትሽን ከበረከቱ የሚያጠግባት አለ። መዝሙር 3 ትዝ አላችሁ ቁጥር 1 ላይ ነፍሴ እግዚአብሔር ባርክ እያለ። አሁን ይሄ ጌታ ሁሉ ነገር ይዞ መጥተዋል። መቀበል አለብን። ስትቀበለው ልጅ ሆንክ ነው። ልጅ ሆንክ ማለት ነው። Thank you መንፈስ ቅዱስ እናመሰግናለን። ሌላ ምንድን ነው እዚህ ፓኬጅ ውስጥ ያለው? ጽድቅ አለ። ነፃ ስጦታ ነው። ምንም ሰርታ አትጸድቅም። አብሶ እዛ ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ ይላል። በአንዱ መታዘዝ ጽድቅ ይላል። አሁን ይህንን ጽድቅ ያመጣልን ኢየሱስ ነው፣ የእኛ አይደለማ። ይህ ጽድቅ የእግዚአብሔር ነው። አብሶ ለዚህ ነው ሮሜ ምዕራፍ 10 ላይ እኮ የራሳቸውን ጽድቅ ሊያቆሙ ለእግዚአብሔር ጽድቅ አልተገዙም ይላል። ራስን ጽድቅ ልታቆም የምትፈልግ ከሆነ ለእግዚአብሔር ጽድቅ አትገዛም። ግን አሁን ምንድን ነው ይሄ ጽድቅ ስጦታ ነው፣ gift ነው፣ gift ነው። ይሄ አይበልጥብህ ከልብስ ከእቃ ምናምን? ይሄን ጽድቅ መቀበል፣ ከዛ በጽድቅ መመላለስ፣ right ማድረግ፣ ትክክል መሆን በእግዚአብሔር ፊት። ከዚህ የጌታ አይኖች ሁሉ ወደ ጻድቃን ናቸው ይላል። እዛ አንደኛ I think ጴጥሮስ 3 ቁጥር 1 ላይ I think 12 ላይ yes ይሄ ጽድቅ ማለት ነው። ጽድቅ መቀበል አለብን። Gift ነው፣ gift ነው። አብሶ ኢሳይያስ ምዕራፍ 54 ቁጥር 17 ላይ እንደዚህ ይላል፣ የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸው ከኔ ዘንድ ነው ይላል እግዚአብሔር። ጽድቃ ከማን ነው? ከእሱ ዘንድ ነው። ከዛ በዚህ ታነጭ ይላል። ከግፍ ትርቃለህ። አይ በዚህ ስትታነጽ ከግፍ ፍርሃት ወደ አንተ አይቀርብም፣ ድንጋጤም ወደ አንተ አይመጣም። ልክ እንደ አንበሳ መሮጥ ትጀምራለህ ማለት ነው። ይሄ gift ነው፣ መቀበል አለብን። ሮሜ ምዕራፍ 5 17 ላይ እንደዚህ ይላል፣ የጸጋን ብዛትና የጽድቅ ስጦታ የሚቀበል ሁሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ትነግሳለህ። ይኸውልህ የጸጋ ብዛት የጽድቅ መቀበል አለበት። Gift ነዋ። አየህ gift የመጣን gift አመጣን ስጦታ ነው። በቃ ይህንን ጽድቅ ስትቀበል በአንደኛ በሕይወት ትነግሳለህ። የሚነግስብህ ነገር የለም። ኃጢአት አይነግስብህም፣ ዘር አይነግስብህም፣ ምንም አይነት ነገር በሽታ፣ ፍርሃት አይነግስብህም። ምንም የመጡ ነገሮች ንጉሥ አይሆንብህም። ይሄ ጽድቅ ነው። ጽድቅ ጻድቅ ማለት right stand with God ማለት ነው። ያለምንም ኩነኔ ያለምንም ሽንገላ በእግዚአብሔር ፊት የምትቆምበት ጸጋ ጽድቅ ነው። ይሄ ጽድቅ ከዛ የጌታ አይኖች ሁሉ ወደ እሱ ናቸው። ጻድቃን ጮሁ እግዚአብሔር ይሰማሉ። ኤልያስም እንደኛ ሰው ነበር ይለለን። የጻድቃን ጸሎት በስራው ምንም አይነት ትግል አያስፈልግ። በቃ ምንም አይነት መላላጥ እግዚአብሔር እንዲሰማ ምናምን ይሄ ጽድቅ በቃ ሁሉ ነገር ያመጣልሃል። ጌታም ለዚህ ነው አስቀድማችሁ ይህንን ጽድቅ ፈልጉ ያለ፣ ከዛ ሁሉ ይጨምርላቸዋል። እነዛ የሚጨነቁ ሰዎች ማቴዎስ 6 ላይ ይሄ ጽድቅ ስጦታ ነው። ትቀበላለህ ወይስ ምን ይሻላል? Gift ብቻ ይሻላል? ልብስ ምናምን የሚበላ ምናምን እንደዛ ባህል ምናምን እንደዛ መቀበል አለብህ። ስጦታ ነው፣ በቃ gift ነው። ስትቀበል በሕይወት ላይ ትነግሳለህ። አሜን። እናመሰግናለን። እሺ thank you መንፈስ ቅዱስ። ሌላ ሶስት ፈውስ ራሱ የልጆች እንጀራ ነው። ማቴዎስ 15 እዛ ላይ ፈውስ የልጆች እንጀራ ነው። ነፃ ስጦታ ነው። እንድትፈወሱ የእግዚአብሔር ፍቃድ ነው። ፈውስ የልጆች እንጀራ ነው። የልጆች እንጀራ ነው። እንድትፈወሱ የእግዚአብሔር ፍቃድ ነው። ትዝ አለ ማቴዎስ 8 ቁጥር 1 ላይ ልታነጻኝ ትወዳለህ ስል እወዳለሁ አለ። I will አለው። ፈውስ ቃሉ ነው ይነግረናል። ደዌያቸውን ተቀበለ ሕመማችንን ብሎ አለ። ሁሉም ፈወሰ። ጌታ ትዝ አለ የፈወሳቸው ሰዎች ልብሱን የነኩ ይፈወሱ ነበር። ቃሉ የሚሰሙ ይፈወሱ፣ ወደ እሱ የመጡ ይፈወሱ ነበር። ያቺ ደም ሲፈሳት ትዝ አለ ደሟ እየፈሰሰ ልብሱን ስትነካ ተፈወሰች። ፈውስ ስጦታ ነው፣ gift ነው። This is gift። አያስፈልጋችሁ? Gift አትቀበልም? Gift Christmas ይሄ ነው። በቃ Christmas ይሄ ነው። Christmas አመት አመት ጠብቃል። ሁሌ Christmas ነው። አንደኛ ጴጥሮስ 2:4 ላይ ለኃጢአት ሞተን ለጽድቅ እንድንኖር እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በእርሱ ቁስል ተፈወስ። ገና ትፈወሳለህ ሳይሆን you are healed አሜን ብለሽ ይሄን gift መቀበል ነው። ልክ ማርያም እንደተቀ ትዝ አለ ማርያም ጋር የመጣው ከእግዚአብሔር ዘንድ ጸጋ አግኝተሻል አላት። ወንድ ልጅ ትወልጃለሽ አላት። እንዴት ተደርጓለች? መጨረሻ ተረታች ማለት ነው፣ ተሸነፈች። ምንወዳት ማርያም የምናከብራት ማለት ነው። ውድድ ነው የምናደርጋት ማርያም። ማርያም የሚጠላ የለም። ውድድ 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 ታውቃለህ፣ ውድድ ውድድ ነው የምናደርጋት። እንዴት ነው የምትወዳት ፓስተርዬ ማርያምን? እሷ ያለችን እናደርጋለን። ትዝ አለም ዮሐንስ 2 ላይ እሱ የሚላችሁን አድርጉ አለችን። እሱ የሚላችሁን አድርጉ። እሱ ምን አለ? እኔ መንገድ ነኝ፣ እውነት ነኝ። ወደ እኔ መጣ ወደ እኔ መጣ ወደ ውጭ አላውጣ። እኔ ነኝ፣ በእኔ በር እኔ ነኝ፣ በእኔ ግባ እና እኔን እመነኝ፣ እኔ ነኝ አለ።
አየህ፣ ፈውስ የልጆች ስጦታ ነው፣ gift ነው፣ ነፃ ስጦታ ነው። ነፃ ልክ አይታል Christmas ላይ gift ሲሰጡ gift ስሰጣውና ከኔ ብር አውጥቼ ነው ያ ሰውዬ በመቀበል አልፈልግም ምናምን ካለ ከባድ ነው። የመጣውን gift መቀበል አለብህ። እዚህ ሀገር አሁን Christmas card ይሰጡሃል። Yes ብለህ ደስ ብሎ መቀበል ነው በቃ። ፈውስ ራሱ ምንድን ነው? ስጦታ ነው። ስጦታ አየህ፣ gift ነው፣ ስጦታ ነው። Gift ነው። እግዚአብሔር እንዲሰጠን አሁንም ልትፈውሱ የእግዚአብሔር ፍቃድ ነው። ረጅም ዕድሜ እንድትኖር የእግዚአብሔር ፍቃድ ነው። Prosper እንድትሆን አሳየው የእግዚአብሔር ፍቃድ ነው። በአጭር ዕድሜ እንድትሞት የእግዚአብሔር ፍቃድ አይደለም፣ አይደለም። በቃ prosper እንድትሆን የእግዚአብሔር ፍቃድ ነው። ምን ነካ ፓስተር ተስፋዬ prosperity ምናምን ጸሎት ላይ ራሱ በጣም የሚያስገርመኝ ነበር። ጸሎት ራሱ ማት መጸለይ አይደለም። አብሶ ማቴዎስ ላይ ላሳያችሁ እንትን ላይ 21 ቁጥር 22 ላይ okay፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችኋል። አምነ በጸሎት የምትለምነው ትቀበላለህ። መጸለይ ብቻ ሳይሆን መቀበል አለባችሁ እንጂ እንዴ። አብሶ እዛ እንትን ላይ የሚናገራል እኮ ማቴዎስ ላይ እንትን ላይ I think እንትን ላይ 25 ላይ ጌታ ተናገረ እኮ። ስለዚህ እላችኋለሁ፣ ስለ ጸሎት ሲያስተምር እኮ ነው። የጸላ እንዳገኛችሁ እመኑ ይሆንላችኋል። ማርቆስ ላይ ማርቆስ 11 23 25 ላይ እንዳገኛችሁ እመኑ አለ። መጸለይ ብቻ ሳይሆን መቀበል አለብህ እንጂ የጸለይ ከሆነ አሜን ብለሽ መቀበል አለብሽ። አምናችሁ የምትጸልዩትን ጸሎት ሁሉ ትቀበላላችኋል። Receive ማድረግ አለብን። መጸለይ ጸሎት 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 ብቻ ሳይሆን መቀበል አለብን እንጂ እንዴ ሳትቀበል ታዲያ ምንድን ነው የምትጸልየው? መጸለይ መቀበል አለብሽ። በቃ አሜን ካልክ ተቀበልክ ማለት አሜን ብለህ ተቀበልክ። በቃ አሜን ብለህ መቀበል። አንድ በጣም የምወደው ሰው አለ፣ እግዚአብሔር ሰው ናቸው። እና እናቴ ከጸለች ወይም ማማም ወይም she pray for me አሜን ነው። እናቴ ከጸለች አምናለሁ እቀበላለሁ። አንድ ቀን ትምህርት ቤት ሊገቡ ብር የላቸውም። እናትየው ጸልየዋል፣ አሜን ብሎ ሄደዋል። የሚከፈል tuition አለ እና ተሰለፍኩ አለ። ሰልፍ የሚከፈልበት ቦታ ሄጄ ማለት ነው። ብር የለም እኮ ግን አሜን ብያለሁ። እናቴ ጸልያለች፣ አሜን ብያለሁ፣ ተቀብያለሁ አለ። ከዛ ልክ ሲሄድ በቃ ደረሰኝ አለ። ተራ እየደረሰ መጣ። ከዛ ከፊቴ አንድ ሰው ነበር አለ የቀረው ለመክፈል ብር እኮ የላቸውም። ከእንደ አጋጣሚ ከኋላ ነካ ነካ አደረገኝና "Hey boy" አለኛል። "The Lord told me I wanna pray for you" ምናምን አለኝ አለ። እግዚአብሔር ተመልከቱ ከፈለለት ሰውዬው ከኋላ ጠርቶ ማለት ለምንድን ነው ማመን መቀበል አለባችሁ። መጸለይ ብቻ ሳይሆን በጸሎት በጣም የኢትዮጵያ ጸሎት ይወዳል። መጥፎ አይደለም፣ ግን መጸለይ ብቻ ሳይሆን I believe I receive, I believe I receive። የጸለይኩ እንዳገኛችሁ እመኑ እኮ እንደሆነልህ። ከዛ ንግግር ይቀየራል ስትቀበል ማለት ነው። አየህ፣ አምናችሁ የምትጸልዩትን ጸሎት ሁሉ ትቀበላላችኋል። አምናችሁ የምትጸልዩት ጸሎት ሁሉ ትቀበላላችሁ። እንደዚህ አለ፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ማቴዎስ 21 22 ላይ አምናችሁ በጸሎት ትቀበላላችኋል። መቀበል አለብን። Receive ማድረግ አለ። ማብዛት ሳይሆን I believe it, I receive it። በቃ done፣ በቃ አሜን ሆኗል። በቃ ተቀብያለሁ፣ ጸልያለሁ፣ አሜን ብያለሁ፣ ተቀብያለሁ፣ receive አድርጌያለሁ። በቃ መልሱን ተቀብያለሁ። ከዛ መልሱን ማውራት ጀምር፣ መልሱን ማመስገን ጀምር። እግዚአብሔር ስለመጣ አመሰግናለሁ። መጣ በሩ መኪናው ስለመጣ ብሩ ስለመጣ thank you አመሰግናለሁ፣ አመሰግናለሁ። እግዚአብሔር ወገኖች አንዳንዴ የምትጸልዩትን አታውቁም አለ። አንዳንዴ እንደ እግዚአብሔር ፍቃድ የምንጸልይ ከሆነ ይሰማናል። እንደ ፍቃዱ መጸለይ አለባችሁ። የምትለምቱ ይሰማል እግዚአብሔር። ፍቃዱ ምንድነው? ቃሉ። ከቃሉ ውጭ የምትጸልዩትን እግዚአብሔር አይሰማም። መጸለይ አለብን። ይሄ ራሱ gift ነው። ሌላ I think ይሄ ሰላም ራሱ gift ነው። ዛሬ ዓለም ሰላም አጣ አይደለ? ምድራችን ላይ የተባለ ያለ ጦርነት ሰላም እያጣ አይደለም። በዓለም ላይ ያለ ጦርነት ሰላም አጥተው እኮ ነው ወገኖች። ይሄ ሰላም ካለ እግዚአብሔር የሰላም አምላክ፣ የሰላም አምላክ ከኔ ጋ ነው። የሰላም አምላክ ከኔ ጋ ነው። አልታወክም በሚሆነው፣ አልጨነቅም ሊሆን ባለው። የሰላም አምላክ ወገኖቼ ካለ ይሄ ሰላም አእምሮን የሚያልፈው የእግዚአብሔር ሰላም ይሄ ሰላም እንደውም በጣም touch ያደረገኝ ነበር ጠዋት ለታ ሮሜ ምዕራፍ 16 ቁጥር 20 ላይ I think 20 ላይ የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይፈተፍታል ይላል። ራስ ካባባዲ ካላቦራ የሰላም አምላክ ፈጥኖ ከእግርሽ በታች ይፈጠፍጧል ሰይጣን። ይሄ ሰላም ነው የሚያስፈልግህ። ይሄ ሰላም ካለ ከሁሉ ጋር ሰላም ትኖራል። ከባልንጀራ ጋር ሰላም፣ ከወንድም ከእህት ጋር ሰላም፣ ከኦሮሞ ጋር ሰላም፣ ከጥቁር ጋር ከትግሬው ጋር ሰላም፣ ከአማራው ጋር ሰላም። ግን ሰላም የለማ። እንዴት እየተባላ ነው ያለው?
ሰላም የለም። ሰላም ከሌለ ትባላለህ። ከዛ ደግሞ ትጠፋለህ ማለት ትሞታለህ፣ ትገደላለህ። ከዛ ደግሞ የምትሄደው ማንም በቃ ጉድ ፈላብህ። ከኢየሱስ ጋር አይደለህም ያለው፣ ጉድ ፈላብህ። Forever ነው የምትቃጠልበት ቤት ትገባለህ ማለት ነው። Forever የማትወጣበት ቦታ። እዚህም ሰላም የለህም፣ እዛም ሰላም ልታገኝ አትችልም። ይሄ ሰላም ወገኖች ጌታ ሰጥቶ ነው፣ gift ነው፣ gift ነው፣ gift ነው። ተቀበይ። ይሄ ሰላም ይሰጥሻል አልኩ። ሰላም ዛሬ ሰዎች የሚጠጡት የሚሰክሩት ሰላም ለማግኘት እኮ ነው። የሚያቅሙት የሚያደርጉት ነገር ሰላም፣ ብር ሰላም የሚሰጣቸው ነው ይመስላቸው። አይሰጥህም። Temporary ነገር የሚሰጥህ። ይሄ ሰላም gift ነው። ይሄ ሰላም gift ነው። እንትን ላይ ላሳያችሁ። I think እንትን ላይ ዮሐንስ 14 ላይ I think 26 ላይ እንደዛ አለ። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። 14 26 ላይ ዮሐንስ ላይ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ይኸውልህ ይሄ ሰላም gift ነው። ኧረ ተቀበል፣ ግደለሽም ተግደለሽም። Christmas ይሄ ነው። Christmas, this is Christmas። Christmas ይሄ ነው። በቃ የሚያስፈልገው የኢትዮጵያ ይሄ ሰላም ነው። ኤርትራ የሚያስፈልገው፣ ዓለም የሚያስፈልገው። ከዛ አገር ራሷ prosper መሆን ትጀምራለች። ሰላም ካለ መበልጸግ ትጀምራለች። Prosperity ደስ ይላል። የመጣው vision ምናምን እሱ እንድትሆን ከፈለግ ሰላም ነው የሚያስፈልገው። Peace, peace፣ ሰላም። ሰላም የሌለው ሰላም ያበላሻል። ሰላም አልኩ ዛሬ ይሄ ሰላም ካልገባ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በእኔ በእሱ ታምናለችና በእሱ ለምትደገፍ ነፍስ አጥብቅ በሰላም ትጠብቃታለህ ይላል። I think ኢሳይያስ 26 ቁጥር 2 3 ላይ ነው እንደዚህ በአንተ ለምትደገፍ ነፍስ ይላል ፈጽመ በሰላም ትጠብቃታለህ። ወገኖች ይሄ ሰላም ከአእምሮ በላይ ነው። እንዲህ አይነት ሰላም እኔ አይቻላል። ስተኛለህ በሰላም ትነሳለህ። ከጎረቤት ጋር ሰላም ልቤ ልንገርህ፣ ከጎረቤት ጋር ሰላም፣ ከአካባቢ ጋር ሰላም፣ ከጓደኛ ጋር ሰላም፣ ከሁሉ ጋር ሰላም። በቃ ሰላም፣ የሰላም ልጅ ትባላለህ። ሰላም ይሄው ምንድን ነው? ስጦታ ነው፣ ስጦታ ነው። ስጦታ። ሌላ prosperity ራሱ እንደ ክርስቶስ ለምን ድሃ ሆነ? እኔ ሀብታም ነኝ እንጂ። ይሄ ራሱ ነፃ ስጦታ ነው። በጌታ በቃ ጌታ አምጥቶልናል። Gift ነው። Christmas ነው። Christmas ነው። ይሄ ራሱ prosperity ከዛ ዓለም እንደዛ ሶስተኛ ላይ ዮሐንስ ምዕራፍ 1 ላይ ጤና እንዲኖር ነፍስ እንዲከናወን እለምናለሁ አለ። ፍጹም ጤና እንዲኖር prosper እንድትሆን ማለት ነው። Prosperity የሚጀምረው እዚህ አእምሯችሁ ላይ ነው። አእምሮ ላይ የሚጀምረው ትዝ ይላል ኢያሱን ያለው በቀንም በሌሊት አስብ ከዛ ይከናወንልሃል አለ። እዚህ አእምሮ ድሃ ሆኖ አይ አእምሮ ላይ ነው። በቃ አእምሮ ድሃ በቃ ስንት mentality ምናምን ድሃ ምናምን ሁሉ ነገር የሚጀምረው አእምሮ ላይ ነው። አእምሮ ወሳኝ ነው። እዛ እንትን ላይ እዛ ሁለተኛ ቆሮንቶስ 8:9 ላይ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ሀብታም ሆኖ ሳለ በእሱ ድህነት እኔ ባለጠጋ ልሆን፣ ክርስቶስ ድሃ ሆነ። ሀብታም ሆኖ ሳለ ድሃ የሆነው ለምንድን ነው? እኔ ሀብታም ልሆን ነው። ቅድም ነገር ያለው ጽድቅ ራሱ እግዚአብሔር ራሱ ኃጢአት አደረገው፣ እኔ የእግዚአብሔር ጽድቅ ልሆን ማለት ነው። እዛ ሁለተኛ ቆሮንቶስ እኮ 5:21 ላይ ይነግራል። እግዚአብሔር ራሱ ኃጢአት አደረገው፣ እኔ ጽድቅ ልሆን። አሁን ደግሞ ክርስቶስ ድሃ ያደረገው ለምንድን ነው? እኔ ሀብታም ልሆን። I am rich, I'm prosper። እንዴ prosper፣ ፓስተር ተስፋዬ prosper ነው። Rich ነኝ እኔ። ምን ነካ? Rich, I'm prosper, prosper, prosperity ብልጥግና መቼ ትዋጥለታል? ብልጥግና የሚል ነገር ብልጥግና ምን አለ ሀገር እያያል ውጤቱን እያያችሁ አይደለ? እየሆነ እየተሰራ ያለው ነገር ስለማትረዱ ነው እንጂ ብልጥግና በቃ yes, very important መውጣት አለብን። ከድህነት መንፈስ መውጣት አለ። ድህነት ራሱ እርግማን ነው። እርግማን ታውቃለህ? ክርስቶስ ለምን ድሃ ሆነ? እኔ ሀብታም ልሆን ነው። ድህነት ራሱ እርግማን፣ የእርግማን ክፍል ኃጢአትን ያመጣብን። ድሃ እንድትሆን የእግዚአብሔር ፍቃድ አለ። እንዳትረሳ አእምሮ ላይ የሚጀምር እግዚአብሔር ወገኖቼ የሚያስፈልግን በክብር ያዘጋጅልሃል። ማመን አለብህ። ክርስቶስ ድሃ ሆነ፣ እኔ ሀብታም ነኝ፣ ሀብታም ነኝ። ሌላ ይሄ መንግስቱን ራሱ ሊሰጣችሁ ነፃ ስጦታ ነው። መንግስቱ ሊሰጥህ እንደ መንግስቱ ሊሰጥህ ዋ መንግስት እንዳትረሳ። ስለ መንግስት እናስብ። ሮሜ 14 ላይ 17 ላይ የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ። ይሄን መንግስት ሊሰጥ Gift ነው። ምን ነካ ፓስተር ተስፋ የአሜሪካን ነው ወይስ የቻይናን እያልክ ነው? አይደለም፣ አይደለም፣ አይደለም። የአሜሪካ አይደለም። ይሄን kingdom ሊሰጥህ Christ kingdom እሱ ራሱ kingdom ሊሰጥህ ነው። እዛ እንትን ላይ ሉቃስ 12 ቁጥር I think 32 ላይ እንደዚያ ነው። አንተ ታናሽ መንጋ መንግስቱን ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ፣ አትፍሩ፣ አትፍራ። መፍራት የለም። ነፃ ስጦታ፣ ነፃ gift ስጦታ። አትፍራ፣ አትፍሪ። መንግስቱ ሊሰጥ የአባት ፍቃድ ነው። በቃ ምንም ታዲያ አትፈልጉ። ይሄ መንግስት አይሻልም ከ gift ምናምን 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 ወይ ሰዓት ወይ ጫማ ምናምን ምናምን ልብስ ምናምን አይደለም። መንግስቱን ሊሰጣችሁ የአባታችሁ በጎ ፍቃድ ነው አለ። አይገርምም? This is gift። ሌላ መንፈስ ቅዱስ ራሱ ነፃ gift ነው፣ ነፃ ስጦታ ነው። መቀበል አለብህ። በነፃ እኮ ነው። Gift ነፃ ነው። ጸጋ ራሱ መጣል ነፃ ነው። ነፃ ስጦታ ጸጋው በእምነት አዳነን ነው የሚለው እግዚአብሔር ቃል። ነፃ ስጦታ ነው። በቃ በጸጋ ነው የምትድነው፣ በስራ መዳን የለም። ኤፌሶን ምዕራፍ 2:8 ላይ ጸጋው በእምነት አዳነን ይላል። በስራ አይደለም ማንም እንዳይመካ ይላል። አይ በስራ ካረከው ትመካለህ። ነፍሰ የምታደርገው ነገር ግን ጸጋው በእምነት ያድናል። ጸጋ ራሱ ስጦታ ነው። መንፈስ ቅዱስ ራሱ እንድትሞሉ የእግዚአብሔር ፍቃድ ነው። ነፃ ስጦታ ነው። ምንም ማለት መጾም የለብህ። ምንም ማለት ይሞላል እግዚአብሔር። ተሞሉ ብላ ትሞላለህ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አላለ እግዚአብሔር ቃል። ስለ ቀኖች ክፉዎች ናቸው፣ ዘመኑን ዋጁ አለ እኮ እዛ ኤፌሶን ላይ። ቀኖች ክፉ ዘመኑን መዋጀት አለብህ። የሚመጣው ዓመት ላይ ካልዋጀው ዝም ብለህ ብትገባ በቃ ቀኑን ካልዋጀ ያንተ አይደለም። እግዚአብሔር ይሄን ዓመት ነገር ያለው አይደል? ምንም ማለት የምትጠብቀው ነገር የለም። Already ስራ ጨርሷል ጌታ። የሚቀጥለው ዓመት እያሉን እንደው አታለሉን እንጂ ብዙ እንደዛ ብሎ ነገር የለም። ጌታ already ስራ የመዝራትና የማጨድ principle አድርጓል። አሁን 2024 ላይ የዘራው የሚቀጥለው ያዘጋጃል። ገበሬው ለምሳሌ ሳይዘራ አሁን በዚህ ዓመት የሚቀጥለው ዓመት እግዚአብሔር አንድ ነገር ያደርጋል ብሎ ተኝቶ ቢጠብቅ ሰነፍ ገበሬ ነው። ሰነፍ ደግሞ እግዚአብሔር የለም ይላል በልቡ። ሰነፍ በልቡ እግዚአብሔር የለም ይላል። አልኩ ገበሬ ሳይዘራ የሚቀጥለው ዓመት ምን ይጠብቃል? እንደዚህ ነው። መንፈሳዊ ነገርም እንደዚህ ነው። መዝራት አለባቸው። በጸሎት መዝራት አለበት። በእንባ መዘራ፣ በደስታ በ financial መዝራት አለባቸው። ምንድን ነው የዘራችሁት በዚህ ዓመት? Financial ዘርታችኋል? ምን ይምጣል የሚቀጥለው ዓመት? ማዘራ ከሆነ ከየት ታመጣለህ? ስጡ ይሰጣችኋል፣ በምትሰፍሩት መስፈሪያ ይሰፈራል ነው የሚለው። ምን ዘርታችኋል በዚህ ዓመት? ዘር አላችሁ? Confidence አለ? Right አለ? ዘርቻለሁ በዚህ ዓመት የሚቀጥለው ዓመት ያገኘሃል። በቃ በኖህ ዘመን እኮ ደነገግ እግዚአብሔር የመዝራት መዝራትና ማጨድ እንደነገገ ቀንና ሌሊት አለ። ከዛ ቀኖች ክፉ ዘመኑን ዋጇል። መንፈስ ይሙላባችሁ በወይን ጠጅ አትስከሩ አለ። አየህ፣ መንፈስ እንዲሞላብህ የእግዚአብሔር ፍቃድ ነው። መንፈስ የእግዚአብሔር ፍቃድ ነው። ነፃ ስጦታ ነው መንፈስ ቅዱስ። አሜን አሜን። ሌላ ራሱ አጋንንት ማውጣት ሄደ መፈወስ ነፃ ስጦታ ነው። እንደ ዛሬ በገንዘብ እያደረጉት ነው እንጂ በነፃ ነው የተቀበልኩ። በነፃ ተቀብላል። በነፃ ምንም አይነት ገንዘብ ማስከፈል እኔ ስለ ጸለይኩኝ ገንዘብ በፍጹም እኔ አይደለም የምሰራው፣ እሱ ነው የሚሰራው እኮ፣ ኢየሱስ ነው የሚሰራው እኮ፣ እሱ ነው። እሱ አድርጎ አለ ስና እጅ ስንጭን እሱ ነው የሚፈውሰው። በስሙ አጋንንት የምናወጣው እኛ ነን። በፍጹም ምንም የኔ ነገር የለም እኮ አልኩ። እንደው እየገባ ነው እንጂ ዛሬ ገንዘብ እያደረጉ ነው እንጂ ይህንን የጸጋ ስጦታ ዛሬ ብዙ የሚያጭበርብር አጭበር ግን ዋጋ ይከፍላል መጨረሻ ላይ። ጌታ ነው የሚያውቅህ። ዋጋ ትከፍላለህ። የሚጸልይ ቁጥር number አስቀምጣለሁ ምናምን እግዚአብሔር አንድ ነገር ያደርጋል ምናምን እንዲህ ነገር ያደርግልሻል። ደግሞ ብር አስገቢ ምናምን ቁጥሬን ባንክ ቁጥሬ ምናምን አስገባ ምናምን። ኧረ ተው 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 ተይ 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 ተይ፣ በኋላ በኋላ ጉድ እንዳይፈላብሽ፣ ጉድ እንዳይፈላብሽ በኋላ። ይሄንን ጸጋ በገንዘብ ክዛ ለመዛ ሐዋርያ ላይ ብር ሰጥቼው ይሄንን ጸጋ ስጦታ ቢሰጠኝ አንተና ብር ጥፋ አለ፣ ክፉ አለው፣ ንስሐ ግባ ምናምን አለው። እንደዛ ብሎ ነገር የለም። ማቴዎስ ምዕራፍ 10 ላይ ቁጥር 8 ላይ እንደዛ አለ። መንግስት ሰማያትን ምን አለ እዚህ ላይ? Okay, አነብላችሁ። Okay, ጌታ መመሪያ ሰጣቸው። መንግስትን ቃል ስበኩ አለ። ከዛ እንደዚህ አለ፣ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሙን አንጹ፣ አጋንንትን ሁሉ አውጡ፣ በከንቱ ተቀብላችኋል፣ በከንቱ ስጡ አለ። መንግስት ሰማያት ወንጌል ስበኩ አለ። ድውዮችን ፈውሷል።
ሙታንን አስነሱ። ሰምታችኋል? ኢትዮጵያ ሙታን ተነሳ ሲባል ሰምታችኋል? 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 ሙታን ተነሳ ምናምን ሲባል ስሚዝ ውግልስወርዝ 20 ምናምን ሰው ነው ያስነሳው። ሙታንን አስነሱ፣ ለምጻሙን አንጹ፣ ድውያኖችን ፈውሰዋል። በቃ ሰዎች አጋንንት ብቻ ስላወጡ በቃ ብዙ ስራ የተሰራ ነው ይመስላቸው። አይደለም፣ አይደለም። ያመኑትም ይከተላቸው በስሜ አጋንንት ያወጣል። በኢየሱስ ስም ስትል እንደ ይወጣል እንጂ ይህን ስም አምነ ቅድም ነገር ያለ በስሙ ላመኑ የእግዚአብሔር ልጅ ስልጣን ሰጣቸው። አሁን በኢየሱስ ስም ስትል አጋንንት ይወጣል እንጂ ወዶ ሳይሆን በግድ ይወጣል። በኢየሱስ ስትል አጋንንት ይወጣል፣ የተቃጠለ ይወጣል። ስሙ ነው የሚያሸንፈው። ይህን ስም አትጥራብኝ ነው የሚለው አልኩ። ምድራችን ሳያውቁ በሃይማኖት ሆኖ ኢየሱስን እየተጋፉ አይደል ያሉት? ሃይማኖት ውስጥ ሆነው መናፍቅ ምናምን እያሉ ሰውን እያደነዘዙ ራሳቸው የት እንዳሉ ሳያውቁ በቃ በሃይማኖት ውስጥ ነው አለ። መናፍቅ እያሉ ህዝቡን አደነዘዙት፣ እንዳይቀበሉ አደረጉ። ይህን ጌታ እንዳይቀበሉ ማለት ነው። አይ ሰዎች ጌታን ካልተቀበላችሁት በፍጹም አይገባም። እነሆ በደጅ ቆሜ በርህን አንኳኳለሁ፣ ማንም ድምፅ ቢከፍት እገባለሁ ነው ዮሐንስ ራእይ ላይ 3:20 ላይ። ይሄ አሁን አጋንንት ማውጣት ነፃ ነው። መፈወስ ነፃ ነው። ሙታን ማስነሳት ነፃ ነው። ነፃ ነው። በቃ በከንቱ ተቀብላ ምንም አይነት ከረጢት ብር ወርቅ አትያዛለሁ ማድረግ የለብህም። በቃ ነፃ ነው። በከንቱ ተቀብላል፣ በከንቱ መስጠት አለ። ይሄ እግዚአብሔር የሚሰጠው gift ነው፣ ስጦታ ነው። ለእያንዳንዱ የሚሰጥ ስጦታ ነው። መንፈስ ቅዱስ ደግሞ እንደወደደ የሚሰጠው gift አለ። ለአንዱ ታምራትን ማድረግ፣ መናፍስትን መለየት፣ በልዩ ልዩ ልሳን መጸለይ እንደወደደ የሚሰጠው ማለት ነው። Gift ነው። በቃ እግዚአብሔር የሚሰጠው ስጦታ ነው። ግን በነፃ ተቀብላል፣ በነፃ መስጠት አለብህ። ምንም አይነት connection ማድረግ አለብህ። በቃ ያንተ አይደለም፣ አንተ አይደለም፣ እሱ ነው የሚፈውሰው። እግዚአብሔር አንተን ተጠቀመብህ እንጂ በፍጹም የኔ ነገር የለም። Gift ነው። Christmas gift ነፃ ስጧ። በነፃ እንደዚህ ነው፣ እንደዚህ አለ። በከንቱ ተቀብላችኋል፣ በከንቱ ስጧል። በከንቱ ስጧል። ማቴዎስ ምዕራፍ 10 ላይ በደንብ አንብብ። 8 ላይ ድውዮችን ፈውሷል። ይሄ ወንጌል ስበኳል። መጀመሪያ ወንጌል የመንግስቱ ቃል ስበኳል። ወንጌል ለፍጥረት ሁሉ መስበክ አለብን። ሂዱ ብሏል፣ ወደ ዓለም ሁሉ ስበኩ ብሏል ጌታ። ወንጌል መስበክ አለ። ጎይ የሚል ነገር አብሶ ቤተክርስቲያን ከሌላት ድንኳን ውስጥ ቁጭ ብላ ሰንበተ ቤት፣ ስንት ሰንበተ ቤት church አለ። ከልብ ልንገር፣ ሰንበተ ቤት በቃ ምን መውጣት የማትወጣ ምናምን ጎይ ብሏል ጌታ። ወደ ዓለም ወንጌል ስበኩ ብሏል። የመንግስት ወንጌል ይሰበካል። ድውያን ፈውሷል። አጋንንት ሙታን አስነሷል። ሰምታችኋል። ሙታን ተነሳ ምናምን ጉሱማ ከሆነ ጉድፍ አላ ደግሞ ከ church ወደ church ይሄዳሉ። አንዱ church አንዱ ተነሳ ከተባለ ያንን church ተውና ደግሞ እዛ ይሄዳሉ። እንደዚህ የሚገለባበጥ ነው ያለው። ገና አልገባው church ን ይትና ደግሞ እዛ ሙታን ተነስቷል፣ እዛ church እንሂድ ምናምን፣ እዛ ታምር አለ፣ እዛ እንሂድ ምናምን። ኧረ እባክህ ተው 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 ተው። ጌታ ለምን አላቃችሁም አለ። ብዙዎቹን በስምህ ትንቢት ተናገር ያሉትን motive ኣቸው ትክክል አይደለም። የህይወት ችግር አለባቸው። እሱ ጌታ ነው የሚያውቀው። Motive ኣቸው something ስላለ ነው ጌታ አላቃችሁም ይላቸው። ጌታ ነው የሚያውቀው። Motive ን የሚያውቀው እኮ ጌታ። ትዝ አለኝ በለዓምን ቃየል እንትን ብሎት ምን መሰላል ጌታ እኮ መልአክ መቶ የተገዳደረው አሁንም እሱ የሚልን ተናገር አለ። ለምን ብር አመጣለታ? ማት እኮ አመጣለት ብር። ከዛም አይኑን ከፈተ፣ የአህያይቷን አይን ከፈተ። ልጨረግድ ነበር አለው። ለምን አህያይቷ እንደዚህ አደረክ ብሎ እግዚአብሔር ያለ አያችሁ፣ motive ወሳኝ ነው። ምን አይነት motive ነው ያለ? ስታገለግይ ስትወጣ ከሀገር ወደ ሀገር ምን አይነት motive ነው ያለ? ምንድን ነው motive? ነፍሳት ነው ወይስ something የማገኘው ነገር አለ ብለህ ነው? እሱማ የሚያበረየውን በላይ አፉን አትሰር ያስፈልጋል። አገልጋይ ይሄ ገባኛ፣ እኔ ፓስተር ስለመሆን አውቃለሁ። ግን motive ወሳኝ ነው። Gift ነው፣ ነፃ ስጦታ። መንፈስ ቅዱስ ራሱ ነፃ ስጦታ። መንፈስ ቅዱስ ነፃ ስጦታ። Okay፣ አንድ ቦታ ላንብብላችሁ። Okay። ይሄ እንትን ራሱ በቃ ፓስተር መሆን ራሱ ወንጌላዊ ራሱ ኢየሱስ ስጦታ ነው እኮ። ነቢይ ራሱ ስጦታ ነው። አብሶ ኤፌሶን ምዕራፍ 4 ላይ ነግረናል። ጌታ ወገኖች ነፃ ሰጠ፣ ነፃ ሰጠ። እንደውም አንድ ቃል ላንብብላችሁ፣ በጣም እንትን ላይ ላሳያችሁ። ምን አለ መሰላችሁ? Okay, thank you መንፈስ እናመሰግናለን። Okay፣ እንደዚህ አለ። ገላትያ ምዕራፍ 4:7 ላይ እንደዚህ አለ። Okay፣ እንደዚህ አለ። Okay።
ለአንዳንዶች ክርስቶስ ስጦታው የስጦታው መጠን ለእያንዳንዱ ጸጋ ሰጠን ይላል። እንደ ስጦታው መጠን ለእያንዳንዱ 4 I think 7 ላይ እንደዚያ ላይ okay ላንብበላቸው። Okay ለአንዳንዶች ክርስቶስ ስጦታ መጠን እንደ ክርስቶስ ስጦታ መጠን ለእያንዳንዱ ጸጋ ተሰጠን፣ እንደ ስጦታው መጠን ለእያንዳንዱ ጸጋ ተሰጠን ይላል። አየ ፓስተርነት ራሱ እሱ ካላረገ ፓስተር ሰው እንኳን ቢያረግ ትክክል አይደለም። አይደለም እሱ አላረገማ። እሱ ካላረገ ፍሬ ማፍራት አትችልም። እሱ ነው ፓስተር የሚያደርገ፣ እሱ ነው ወንጌላዊ የሚያደርገ፣ እሱ ነው ነቢይ የሚያደርግሽ። ሰው ስላዳ በፍጹም ውጣ መውጣት አለብን። አለዛ ፍሬያችሁ ፍሬ ሳታፈሩ እሱ ካላስቀመጠ እኔ ፓስተር ሳይለኝ እሱ ጸጋ ካልሰጠኝ መሆን አልችልም። ሰው ስላረገኝ አልችልም። እንደዛ ብሎ ነገር የለም። ሰው አረገኝ አይደለም። በፍሬው ዛፍ በፍሬው ትታወቃለች አለ። አይ እሱ ፓስተር ካረገኝ ነቢይ ካረገኝ ፍሬ ያፈራለሁ። በጣም ወዳቸው brother ግን almost 13 ዓመት ፓስተር ነበሩ ሲያገለግሉ ማለት ነው። ከዛ ጌታ ፓስተር አይደለም ማለት ነው ነቢይ ነው ያለኛል። ከዛ እዛ ላይ ሲቀመጡ ዓለም ፍሬ አፍርተው ሄዱ። ትልቅ ታምር እግዚአብሔር ስራ ሰርቶባቸው ማለት ነው። አንዳንዴ waste ነው የምናደርገው። ጌታ ላስቀመጠ ያልተቀበልኩ ለምን እንደተቀበል ትመካለህ ይላል። አንዳንዱ ፓስተር ሳይሆን ፓስተር ነኝ ይላል። ምንም ፍሬ የለ፣ ለበጎቹ ምንም አይራራም፣ በጎቹን አይፈልግ። ፓስተር አይደለማ አይደለም። ምንም compassion የለው ለበጎቹ ምንም በቃ የለም በጎቹ ጋር በቃ እንደዛ ብሎ ነገር የለም። ፓስተር ሲያደርግ ስጦታ ነው። ወንጌል አምስት ሰጠ እኮ፣ ወደ ላይ በወጣ ጊዜ ምርኮን ማረከ ይላል። ለያንዱን እረኛ፣ ወንጌላዊ፣ ነቢይ፣ ፓስተር እንትን አደረጋቸው። ነቢይ እንደገና አምስት ሰጠ እንጂ አስተማሪ፣ ወንጌላዊ፣ ነቢይ አምስት፣ ፓስተር፣ ሐዋርያ አድርጎ ሰጠ አምስት። ይሄ ሁሉ የስጦታ ነው። ነፃ ስጦታ ነው። ነፃ gift ነው። በቃ ፓስተር በሆነ በቃ እንደው title ኡ ነው እንጂ we are the same, the same አንድ ልዩነት የለም። Title ኡ እኔ ፓስተር ከሆንኩኝ እረኛ ማለት ነው። ፓስተር ለበጎቹ የሚራራ፣ የሚመግባቸው፣ የሚፈልጋቸው። ትዝ ያለም ጌታ ከ99 ትቶ አንዱ ፍለጋ ሄደ ይላል። ፓስተር ማለት ያ ነው። ጌታ ጴጥሮስ ትዝ አይልም ያለው በጎችን ይጠብቃል። መጀመሪያ መንጋዎችን አለ፣ ጠቦቶችን አለ፣ በጎችን አለ፣ አሰማራል። አየህ ፓስተር ስትሆን በጣም ይገድሃል ለነፍሳት እንጂ ለበጎች ይገድሃል እንጂ በጣም ግድ ይልሃል። በቃ አተኛም ለነሱ የመጣ ትመግባቸዋለህ። ተከታታይ ክፍል ምናምን በቃ ነፍሳቸውን ትመግባለህ ማለት ዳረ መማር ያስፈልጋል። ስለዚህ ይሄ ሁሉ ስጦታ ነው፣ gift ነው። This is gift, gift። አሜን በል Christmas፣ አሜን Christmas፣ አሜን Christmas። Okay ኢሳይያስ 9 ቁጥር 6 ላይ ሕፃን ተወለደላችሁ፣ ሕፃን ተወለደልን፣ ከዛ ሕፃንም ተሰጠን ይላል። በጣም ያስገርም ስጦታ ማለት ነው። ሕፃን ተወለደልን፣ ቀጥሎ ሕፃንም okay፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ኢሳይያስ ላይ 9 ላይ ሕፃን ተወለደ፣ ወንድ ተሰጠን፣ ስጦታ ሰጠን። በቃ እግዚአብሔር ሰጠ ስጦታ፣ gift ሰጠ። በቃ ስጦታ ሰጠ፣ gift ተወልዶ ተሰጠን። ምንድን ነው የሚያደርገው? እሱ ላሳያችሁ እስኪ። ተሰጠን። ከዛ እንደዚህ አለ። Okay ወንድ ልጅም ተሰጥቶናል። ከዛ okay አሁን ኢየሱስ ተሰጥተናል፣ እግዚአብሔር ሰጠናል። እግዚአብሔር ሰጠን እኮ ምናምን ሰጠናል። ከዛ አለቅነቱን በጫንቃው ላይ ያደርጋል። ስሙም ድንቅ መካር፣ ኃያል አምላክ ተብሎ ይጠራል። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል አለ። ስሙ መካር፣ ኃያል፣ ድንቅ፣ የዘላለም አባት። በቃ እሱ የዘላለም አባት ነው። እሺ አባት ከሌለ አባት ይሆናል። እሱ የዘላለም forever አባት፣ He's my father። የኔ አባት የለም፣ እናቴ የለችም። He's my father። እሱ አባቴ ነው። መካር፣ ኃያል፣ ድንቅ፣ የዘላለም አምላክ። አሜን። ይቅርታ አድርግልኝ። እንትን አለች። መካር፣ ድንቅ፣ መካር፣ ኃያል፣ የዘላለም አምላክ ስሙ ነው። ድንቅ ነው። ድንቅ ድንቅ ኢየሱስ ድንቅ መካር፣ ኃያል፣ የዘላለም አምላክ ተብሎ ለዘላለም አባት ተብሎ ይጠራል። የዘላለም ዓለም ተብሎ ይጠራል። ቀጥሎ በጣም ደስ ከዛሬ ጀምሮ እስከ ዘላለም እስከ ዘላለም ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱን ያበዛል። ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይህን አድርጓል አለ። ለሰላሙ ፍጻሜ የለውም አለ። የእግዚአብሔር ቅናት ይህን አድርጓል አለ። አያችሁ፣ አለቅነቱን በዳዊት ዙፋን ላይ ያደርግ ያጸናል አለ። ለምን? ለሰላሙ ፍጻሜ የለውም። ወንድ ልጅ ተሰጥቶናል። Gift ሰጠን ጌታ። Gift ኢየሱስ፣ gift ኢየሱስ። ከዚህ በላይ gift የለም። ከስጦታ በላይ ስለማይነገረው ስጦታው እግዚአብሔር እናመሰግናለን። ስለማይነገረው ይሄ ልጅ ወንድ ልጅ ተሰጥቶናል። በጣም ጨርሼላቸዋለሁ። Thank you, okay። እና ኢየሱስ Christmas ኣችን ነው። በቃ ኢየሱስ ብቻ የሚታይበት የእሱ መወለድ፣ መጥቶ ተወልዶ የሰራው ስራ፣ accomplish ያደረገው ነገር፣ ለምን ተወለደ? ለምንድን ነው ኢየሱስ የመጣው? Why came Jesus? ወደ ህይወቴስ ገብቷል? ስፍራ አግኝቷል? እንዴት ነው? ከሱ እየተከተልኩት ነው? የሚከተለኝ ሁሉ ራሱን ይካድ ብሏል። መስቀልን ተሸክሞ ይከተለኝ ብሏል። ራሱን ክዳል። ኢየሱስን የተከተልክ ነው። ሌላ ምንድን ነው? ፍጥረታትን የተከተልክ ነው። ምን ፍጥረታትን እየፈለክ ነው? እንደውም የእግዚአብሔር ቃል ሲናገር እንደውም አንድ ቃል ላንብብላችሁ እንትን ላይ I think መጨረሻ ላንብብላችሁ። ይሄ ኢየሱስ ማን እንደሆነ ላሳያችሁ። ተመልከት፣ እንደዚህ ይላል። Okay, thank you መንፈስ ቅዱስ ላሳይህ። Okay, ስጦታ ነው። በቃ አብሶ እዛ ሮሜ 8 ላይ ነግረናል። ሮሜ ምዕራፍ 8 ላይ ላሳያችሁ ቁጥር 31 31። እንግዲህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠናል? ለገዛ ልጁ ያራራ ከእሱ ጋር እንዲህ free gift ማለት ነው። እንዲያው እንዴት አይሰጠናል? እንዲያው እንዴት አይሰጠንም? Free gift ማለት ነው። እንደውም ላንብብልህ ነገር ለገዛ ልጁ okay። ነገር ግን ስለ ሁላችን አሳልፎ የሰጠን ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው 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 አይሰጠናል። ሁሉ ነገር ነፃ gift ማለት ነው። ለገዛ ልጁ ሳይራራ አሳልፎ የሰጠን ይላል። እንዲያው በቃ ነፃ የሚሰጠን free እግዚአብሔር እንዲያው ሁሉን ነገር እንዴት እንዳይሰጠን ይላል። ሮሜ ምዕራፍ 8:31 ላይ በጣም ደስ ብሎ እንደዚህ ቀጥሎ ላንብብላችሁ። እዛው ቀጠለ፣ ሕያው አይሰጠናል። Okay. እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንስ ከሙታን ደግሞ የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ማን ነው? ክርስቶስ ነው። ከሙታን የተነሳው በእግዚአብሔር ቀኝ ያለው አማላጅ ማን ነው? ፍጥረታት አያማልድም። ምንም አይነት ፍጥረት ማማለድ አላቸው፣ ኃይል የላቸው። አማላጅ ማን ነው? ኢየሱስ ነው። ጠበቃ ማን? ከሙታን እዛ ሮሜ 8:30 ከሙታን እንግዲያስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ክርስቶስ ማን ነው? አማላጃችን ማን ነው? ክርስቶስ። ክርስቶስ አማላጅ ብቻ አይደለም፣ ጠበቃችንም ነው። ጠበቃችን ብቻ አይደለም፣ ሊቀ ካህናችንም ነው ኢየሱስ። በሰውና በእግዚአብሔር መካከል ያለ ማን ነው? ክርስቶስ ነው። ስለኛ የሚማልድ ማለት ነው። ጠበቃ ማን ነው? እግዚአብሔር አሁን የሚያየው ማን ነው? ክርስቶስን ነው የሚያየው። እኔን አይደለም የሚያየው። እኔን በክርስቶስ ስር ነው የሚያየኝ። እኔ ለዚህ ነው በክርስቶስ መሆን ያለብህ። በክርስቶስ ስትሆን በእርሱ ያያል እግዚአብሔር። እግዚአብሔር አሁን accept ያደረገው ማንን ነው? ክርስቶስን ነው። በብሉይ ኪዳን በግ ትእዛዝ ነውር የሌለው በግ ነበር የሚያቀርቡት። እግዚአብሔር accept ሲያደርግ ያንን እስራኤሎች ይባረኩ ነበር። አሁንም በክርስቶስ ነን እኛ። ስለዚህ ምን አለ እዚህ ላይ? እንደዛ okay። ማንስ ይኮንናል ካለ የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ስለኔ አማላጅ ማን ነው? ኢየሱስ ነው። ሌላ ፍጥረታት ነገር አያማልድም። Never አያማልድም። ምንም አይነት መልአክ ማማለድ ስልጣን የላቸው። ምንም የምጠራቸው አያማልዱ። አማላጅ ማን ነው? ኢየሱስ ብቻ ነው። እሱ ሮሜ 8 ቁጭ ብለህ ማንበብ አለብህ። ስለዚህ ወገኖቼ ኢየሱስ gift ነው፣ እግዚአብሔር የሰጠን ስጦታ። ሁሌ በሱ ልንኖር፣ ከሱ ጋር ልንኖር፣ ሕያዋንም ሙታንም ብንሆን ለሱ ነው። ማንም ለራሱ አይኖርም። ስትበሉ ለኢየሱስ ነው። ስትኖሩ ለኢየሱስ ነው።
እግዚአብሔር እንደውም በመጨረሻ በክርስቶስ ዓለምን ሁሉ ይጠቀልላል። እግዚአብሔር ክርስቶስ የማይታይ አምላክ ሁሉ በእርሱ ነው። የሚታየው የማይታይ የተፈጠረው በእርሱ ነው። ስለዚህ Christmas ኢየሱስ ነው። ዛሬ ቁጥር 2 ያሳይገባ ሳያችሁ ወንድ ልጅ ተሰጥቶናል አለ። ወንድ ልጅ ተወልዷል፣ ተሰጠን። Gift፣ ኢየሱስ gift ነው። ስለዚህ ዛሬ ቁጥር 2 ይበቃኛል። ይህን share አድርጉት፣ በጣም ይረዳችኋል። እግዚአብሔር ወገኖቼ ስለ ጸጋው ስለ ስጦታው እኮ ነው እግዚአብሔርን አመሰግናለሁ። ስለማይነገረው ስጦታው እግዚአብሔርን አመሰግናለሁ። እዛ ሁለተኛ ቆሮንቶስ 9:15 ስለማይነገረው ስጦታ ልታመሰግኑት እግዚአብሔር ያደረገልን ከአእምሮ በላይ እድሜ እየሰጠን አመታትን እየሰጠን ወገኖቼ ኢየሱስ ይመጣል፣ ይመጣል፣ በክብር ይመጣል። እንደዚህ እንዳያችሁ ተመልሶ ይመጣል አሉ እዛ ሐዋርያ ምዕራፍ 1 ላይ ኢየሱስ ይመጣል። ሲመጣ ምን ታደርጋለህ? ጌታ ታውቀዋለህ፣ አውቀሸዋል። ከጌታ ጋር ህብረት እያረክ ነው። ስሙን እየጠራ ነው፣ እያወደስክ ነው፣ ለእሱ እየኖርክ ነው። እሱ ያዘዘን እያደረክ ወንጌል እየሰበክ ነው። ሂዱ ብሏል። ሂዱ አለ። ሂዱ ሰጥቻ ነጻ ስጦታ ሂዱ አለ። እኔ ከእናንተ ጋር ቃሉን አጸናለሁ። ሂድ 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 ሂድ፣ ተነስ ሂድ። Gift ስጦታ፣ ከስጦታ በላይ ስጦታ ኢየሱስ ብቻ ነው። በቃኝ። ዛሬ አጭር ጸሎት ስጸልይ፣ አሁን ስጸልይ ጌታን ከተቀበልክ ይሄ church አይደለም፣ ይሄ church አይደለም። ባለበት አካባቢ ሄደ ጌታን ተቀብያለሁ። Church አይደለም፣ ሬዲዮ church አይደለም፣ website church አይደለም። ምንም በቃ ጌታን ተቀብያለሁ ብለህ ሄድ፣ church ሄደህ እዛ ደህንነት ያስተምሯል፣ ደቀ መዝሙር ያስተምሯል። እኔ አሁን ጌታን ከተቀበልክ ከተቀበልሽ ማለት ነው፣ ከወሰንክ ማለት ነው፣ ከጌታ ጋር እኩል ለመሄድ ከመፈለግ ማለት ነው፣ ከፍቃድ ነው። ምንም እግዚአብሔር አያስገድድም። እግዚአብሔር እነሆ በደጅ ቆሜ በርን አንኳኳለሁ ነው ያለው። በር ምንድነው? ልብ ነው። ልብን መስጠት። ለዚህ ነው ልጄ ሆይ ልብን ስጠኝ የሚለው እዛ ምሳሌ 23 26 ልብን ስጠኝ ነው ያለው። ልብ ከተቀየረ ትቀየራለህ። ልብ ወሳኝ ነው። አጭር ጸሎት ጸልያለሁ። ሬዲዮ ላይ አለ ምን ጸልያለሁ? እኔ የምለው ጮክ ብለህ በእምነት ጸልይ። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ፣ ካንተ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ በለው፣ ሙላኝ በለው። ይሞላሃል፣ ይሞላሃል። በመንፈስ ነፃ ግን ነፃ ብያለሁ፣ ነፃ ትሞላለህ። ተሞሉ ብሏል፣ ትሞላለህ። በኢየሱስ ስም አሜን። Welcome ወደ ኢየሱስ። ሬዲዮ ላይ ምና welcome ሜድበት ቫይበር፣ ኢሞ፣ ዋትሳፕ ላይ welcome ወደ ኢየሱስ። ከዛ መጀመሪያ ስራ ዮሐንስ ወንጌል ማንበብ ነው። ቀጥሎ እነግርሃለሁ፣ ይሄ church አይደለም። ፓስተር ተስፋዬ አለማየሁ ዩቱብ ላይ፣ ተስፋዬ አለማየሁ ፌስቡክ ላይ፣ ሬዲዮ ነው ደግሞ አለን 518 907 9015። ይህንን save አድርገውና ከሰኞ እስከ እሑድ ድረስ እንዲሁም አብሶ እዛ ፌስቡክ አላችን ላይ contact ከገባ link አለ Word of Faith የሚል www Word of Faith የሚል click ስታደርገው website ውስጥ ይከታል። Homepage ኡ ላይ ሬዲዮ አለ። ሚዲያም ላይ ከገባ በጣም መንፈሳዊ ሰው ብዬ ያስተማርኩት ደህንነት አለ፣ ሁሉ ነገር እዛ ውስጥ አለ። ስለዚህ እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስም ክብር ላንተ ይሁን። ከፍ ከበር ስም ይባረክ። ዛሬም ስለመጣው Christmas ኣችን ክርስቶስ ስለሆነ ከስጦታ በላይ ስለማይነገረው ስጦታው እግዚአብሔርን አመሰግናለሁ እንዳለ ስለሰጠን ስጦታ፣ ስለሰጠን መንፈስ ቅዱስ፣ ስለሰጠን ጽድቅ፣ ስለሰጠን ደህንነት፣ ነፃ ደህንነት በኢየሱስ ስም እናመሰግናል። እግዚአብሔር አባቶ ከፍ ከበር እነዚህ ሰዎች ስለተገኙ አንበሳው ስላልበላቸው ስለተፋ ዮናስን የተፋ አሳ አሳውን እንዳዘዝከው እንዲተፋው በኢየሱስ ስም እነዚህ ሰዎች ስለተተፈቱ እግዚአብሔር እናመሰግናል። ቅዱስ አባቶ ተባረክ፣ ከፍ ከበር in Jesus name አሜን። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ላኩት እንግዲህ ይህንን እና ያው ቅድም ሰጥቻቸዋለሁ። ጌታ ኢየሱስ ጌታ ነው። Thank you መንፈስ ቅዱስ እናመሰግናል። ጸጋ ይብዛላችሁ። I think ማክሰኞ እንገናኝ። እንግዲህ አዲስ ዓመት የደረሰ ነው። ጌታ ኢየሱስ ጌታ ነው። I'm excited, I'm excited, I'm excited። ደስ ይለኛል። ስለዚህ ኢየሱስ ጌታ ነው። ሰይጣን ለማለት share አድርጉት። ኢየሱስ ጌታ። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። ኢየሱስ ጌታ እና የግሬስ Merry Christmas, Happy New Year እና ኢየሱስ ጌታ ነው።